ሌላኛው ጥያቄ የተራዊሕን ሰላት ግማሹ 20 ረካ ነው፣ ግማሹ 8 ረካ ነው እያሉ በየዓመቱ ጭቅጭቅና ጸብ ይነሳል። 20 ረካ መስገድ ቢድዓ ነው ሐራም ነውም ይላሉ። ይህ እንዴት ይታያል የሚል ጥያቄ ነው። በመጀመሪያ ደረጃ ንትርክና ጭቅጭቅ፣ ክርክር በዲኑ የተወገዙ ናቸው። ክርክር ያበዛ ሰው ዲኑ ላይ ጽናት አይኖርም። ነቢ ዓለይሂ ሰላቱ ወሰላም ሐቀኛውን ጋ ቢሆን ሐቁን ከያለው እሱ ጋር ቢሆን መከራከርን የተወሰው ጀነት እንደሚገባ እኔ ኃላፊ ሆነዋለሁ ብሏል ነቢ ሰላቱ ወሰላም። ሐቅን ተናግሮ ማለፍ እንጂ መከራከር አያስፈልግም፣ መጨቃጨቅ አያስፈልግም። እንደዚሁ ደግሞ ኺላፍ ያለበት የሐሳብ ልዩነት ሊከሰት የሚችልበት ነጥብ ላይ እዚህ ደረጃ የደረሰ ጸብን ሊያስከትል የሚችል ኺላፍ ውስጥ መግባት አያስፈልግም። ኺላፍ መብዛቱ የቀልብ መራራቅን ያስከትላል። የፍቅህ ጉዳይ ላይ መኻለፍ ከሰሓቦች ዘመን ጀምሮ ያለ ነው። እነማ የሚወገዘው በሰሓቦች ዘመን ያልነበረው የዓቂዳ ኺላፍ ነው ያልነበረው። ውዱእ የሚያፈርሱ ነገሮችን በተመለከተ፣ አንዳንድ መብላት የሚቻልና የማይቻል ነገሮችን በተመለከተ ፊቅህ ነክ ነጥቦች ላይ ከጥንት ጀምሮ ኺላፍ አለ። ልባችን ሰፊ ሊሆን የሌላኛውን ወገን ማስረጃ ልናደምጥ ልንረጋጋ፣ ዓላማችን ለሰዎች ሐቅን ማሳወቅ ሊሆን ይገባል። የተራዊህ ሶላትን ቁጥር በተመለከተ ሰዎች ለሁለት ተከፍለዋል። በተለይ አላዋቂዎች የተወሰኑት ከ11 ረካ በላይ መጨመር ስህተት ነው፣ ወንጀል ነው፣ ቢድዓ ነው ያሉበት ሁኔታ አለ። ሌሎች ደግሞ 11 ብቻ መስገድን ያወገዙበት አጋጣሚ አለ። ሁለቱም ስህተት ነው። ጥያቄው ላይ ከ11 በላይ መጨመር ቢድዓ ነው፣ ሐራም ነው ሁሉ እያሉ ነው የሚል ቃል አለ። እንዴት ተብሎ ነው 11 ላይ መጨመር ሐራም የሚሆነው ቢድዓ የሚሆነው? ነቢ ዓለይሂ ሰላቱ ወሰላም ስለ ሶላት ለይል ሲጠየቁ የሌሊት ሶላት ሁለት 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 ረክዓ ነው፣ ይነገብኛል ብሎ የፈራና የሰጋ ሰው አንድ ረካ ይጨምር ዊትር ይሆንለታል ብለው ሳለ ጠያቂው የሌሊት ሶላትን አሰጋገድ ብዛቱንም ጭምር ነው የጠየቃቸው። ነቢ ሰላቱ ወሰላም ይሄን ያክል ሰግደህ አቁም አላሉት። የሌሊት ሶላት ሁለት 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 ረክዓ ነው ያሉት። ጥጉን አልነገሩትም። በዚህም መሰረት ከፈለጉ 20 ረካ፣ ከፈለጉ 40 ረካ፣ ከፈለጉ 80 እና 100 ረካ ቢሆን መስገድ እንደሚቻል ነው ሐዲሱ የሚያሳይ። የሌሊት ሶላት ገደብ የለውም። በመሆኑም ነገሩን ልናጠበው ልናጠብቅ አይገባም። ከደጋ ቀደምቶች ውስጥ እጅግ በጣም በርካታ የዲን መሪዎች ከ11 መጨመር እንደሚቻል ተናግረዋል። ከ11 በላይ ሰግደዋል፣ አሰግደዋል። ከ11 በላይ መስገድ አይቻልም እያሉ 10 ከተሰገደ በኋላ ጥለው የሚወጡ ወይም እዛው ቁጭ ብለው ሰፉ ክፍት እንዲሆን የሚያደርጉ ወይም ወደ ኋላ ሄደው ወሬ ያወሩ ሰው የሚረብሹ ሰዎች ትልቅ ስህተት ላይ ወድቀዋል። እንደዚሁ ደግሞ ትልቅ አጅርም አልፏቸዋል። ኢማሙ ሰላቱን እስኪጨርስ አብሮ የሰገደ ሌሊቱን በሙሉ ሲሰግድ እንዳደር ይቆጠርለታል በሚለው በነቢዩ ሐዲስ የተነገረው ትሩፋት ይቀርባቸዋል። እንደዚሁ ደግሞ ከ11 መጨመር አይቻልም ብለው በማመናቸው ይህ ቢድዓ ነው በማለታቸው ስህተተኛም ይሆናል። ይህ እንዳለ ሆኖ 11 ብቻ የሚሰግዱ ሰዎችንም ያወግዛሉ። ይህም ስህተት ነው። ነብዩ ሰለላሁ ዐለይሂ ወሰለም አይሻ እንደተናገሩት ረመዳንም ይሁን ከረመዳን ውጪ 11 ረካ ነበር የሚሰግዱት። 11 መስገድ ይቻላል፣ ሱናም ነው። ከ11 መጨመርም ይቻላል። ሁለቱም ትክክል ነው። እንዴት ነብዩ ሰለላሁ ዐለይሂ ወሰለም ከ11 በላይ ሰግዶ የማያውቁ ከመሆኑ ጋር ሁለቱም ይቻላል ይባላል? ነብዩ ሰለላሁ ዐለይሂ ወሰለም ቅያሙን፣ ሩኩዑን፣ ስጁዱን እያረዘሙ ነበር የሚሰግዱት። እንደ ነብዩ አርዝሞ መስገድ የቻለ ሰው ማእሙሞቹ ፈቃደኛ ከሆኑ 11 መስገዱ በላጭ ነው ይባላል። ነገር ግን ይሄን ማድረግ ለማእሙሞች የሚከብዳቸው ከሆነ አጠር አድርገው እየቀሩ ብዙ ረካ ቢሰግዱ ምንም ችግር የለው። በተግባራቸው ነቢ 11 ቢሰግዱም በንግግራቸው የሌሊት ሶላት ሁለት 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 ረክዓ ነው ብለዋል፣ አልገደቡትም። 11 መስገዳቸው ከ11 በላይ መስገድ እንደማይቻል የሚያሳይ ደሊል አይደለም። የነቢ ንግግርና ተግባራቸው ከተጋጨ የሚቀደመው ንግግራቸው ነው። የሌሊት ሶላት ሁለት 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 ረክዓ ነው ብለዋል። እዚህ ጋር ደግሞ ተጋጨ የሚያስብል ደረጃም የደረሰ አይደለም። ሐዲሱ እንደጋ ቀደምቶች ዑለሞች በተረዱት መልኩ ነው ልንረዳ የሚገባው። 11 ብቻ መስገዳቸው ከዛ በላይ መስገድ እንደማይቻል የሚያሳይ ነው ብሎ አልተረዱም። ደጋ ቀደምቶች ከሐነፊዮች፣ ከሻፊዒዮች፣ ከማሊክዮች፣ ከሐንበልዮች፣ ከአራቱም የዲን መሪዎች ታላላቅ የዲን ሊቃውንት ከ11 በላይ መስገድ እንደሚቻል ገልጸዋል። ሐነፊዮች ስለ ተራዊህ ሲናገሩ فإنها 20 ركعة سوى الوتر عندنا ብላ፣ ተራዊህ እኛ ዘንድ ከዊትሩ ውጪ 20 ረካ ነው የሚሰገደው ብላ። ኢማሙ ነወዊም በሻፊዕያ መዝሀብ ዘንድ ተራዊህ 20 ረካ እንደሆነ ተናግረዋል። ከሐንበልዮች ኢብኑ ቁዳማም እንደዚሁ ኢማም አሕመድ የመረጡት ሶላተ ተራዊህ 21 ረካ እንደሚሰገድ ነው ብለዋል። ኢማሙ ማሊክ رحمه الله تعالى 36 መስገድ እንደሚቻል ተናግረዋል። ማሊክዮችም ይሄን ያደርጉ ነበር። ይሄን ሶላት ተራዊህ በመሰረቱ ሱና ነው። ቁጥሩን በተመለከተ ገደብ የለውም። አራቱም መዝሀቦች ከ11 በላይ መስገድ እንደሚቻል ተናግረዋል። ደጋግ ቀደምቶች ከ11 በላይ ሰግደዋል። የረሱልን ሐዲስ ሐሳባቸውን ከኛ በላይ እነሱ ናቸው የሚያውቁት። በመሆኑም ከ11 በላይ መስገድ ቢድዓ ነው፣ ከ20 መቀነስ ቢድዓ ነው፣ ስህተት ነው ልንል አይገባም። ሁሉም ያስኬዳል። አህም ሸይ በሱናው መሰረት ሌላ ነገር ሳይጨምሩ መስገድ። አላሁ ተዓላ።